ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የአስፈጻሚ ምክር ቤት ስብሰባ ላይ ለመካፈል አዲስ አበባ በመግባት ላይ ናቸው። የሶማሊያ፣ የካሜሮን፣ የቻድ፣ የኮት ዲቫር፣ የኮንጎ፣ የአንጎላ፣ የጅቡቲ፣ የሊቢያ፣ የሞሪታኒያ፣ የሴኔጋል፣ የደቡብ አፍሪካና የኒጀር የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። የሶማሊያ ሪፐብሊክ የውጭ ጉዳይ ሚኒስትር አብዲሳድ ሙሴ አሊ፣ የቻዱ የውጭ ጉዳይ ሚኒስትር መሐማት ዜኔ ቸሪፍ፣ የኮት ዲቫር የውጭ ጉዳይ ሚኒስትር ካንዲያ ካሚስኮ ካማራና የካሜሮኑ የውጭ ጉዳይ ሚኒስትር ሌጁአን ሜምቤላ አዲስ አበባ የገቡት ሰኞ ማምሻቸውን ነው። የጅቡቲ፣ የሊቢያና የኮንጎ የውጭ ጉዳይ ሚኒስትሮችና የአንጎላ ምክትል የውጭ ጉዳይ ሚኒስትር ኢትዮጵያም ገብተዋል። የሴኔጋል የውጭ ጉዳይ ሚኒስትር አይሳታ ታልሳል፣ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዴ ፓንዶርና የኒጀር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሀሱማ ማሹዲ ማክሰኞ ማለዳ አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሮቹ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የኢፌዴሪ የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል።
አፍሪካ ህብረት የጉባኤ አካል የሆነው ከዛ ፊት የሚካሄደው የ40ኛው የሚኒስትሮች የምክር ቤት እዛ ላይ ስብሰባ ላይ ለመሳተፍ ትላንትና መግባት ጀምሯል። ሁላችንም እንደምናውቀው ዛሬ ደግሞ እስከ 12 ሀገራት የውጭ ጉዳይ ሚኒስትሮች ገብተዋል። እንደገና ዛሬ ምሽቱን እስከ ንጋት ድረስ እስከ 20 የሚሆኑ የውጭ ጉዳይ ሚኒስትሮች፣ የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች እንደሚገቡ ነው የሚጠበቀው።
የአሁኑ ጉባኤ ከሌላው ጊዜ አንጻር ሲታይ ከፍተኛ ተሳትፎ ይታየበት መሆኑንም አምባሳደር ፈይሰል ገልጸዋል።
በአብዛኛው ሁሉም በሚባል ደረጃ እንደሚሳተፉ ገልጸዋል። ስለዚህ ከሌላው ጊዜ የተሻለ ተሳትፎ ያለበት ጉባኤ ነው የሚሆነው ይሄ ጉባኤ። እና ሲባል እንደነበረው ብዙ ሀገራቶች በዚህ ጉባኤ እንዳይሳተፉ የኢትዮጵያን እድገት ብልጽግና የማይመኙ የውስጥም የውጭም አካላቶች እንቅስቃሴ ያደርጉበት ሁኔታ ቢሆንም ግን የአሁኑ ጉባኤ ከሌላ ጉባኤ አንጻር ሲታይ ከፍተኛ ተሳትፎ ያለው ነው ብሎ መውሰድ ይቻላል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ የሚካሄድ ሲሆን 40ኛው የህብረቱ ስራ አስፈጻሚ ምክር ቤት ስብሰባ ደግሞ ከረቡዕ ጀምሮ ለ2 ቀናት ይደረጋል። የኮቪድ-19 ወረርሽኝ ባስከተለው የፋይናንስ ውስንነት ምክንያት ሊዘጉ አፋፍ ላይ የደረሱ ሚዲያዎችን ለመታደግ መንግስት የታክስ እፎይታ በማድረግ እንዲያግዝ ተደጋጋሚ ጥረት ባደርግም ምላሽ ማግኘት አልቻልኩም ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት ገለጸ። ምክር ቤቱ አብዛኞቹ መገናኛ ብዙኃን ሊዘጉ እንደሚችሉ በመገመትና ቀሪዎቹም ቢሆን ለሰራተኞቻቸው ደሞዝ ለመክፈል እንደሚቸገሩ አስቀድሞ ለመንግስት ቢያሳውቅም ከመንግስት ያገኘው ምላሽ አለመኖሩን ማክሰኞ ባደረገው ጠቅላላ ጉባኤ አሳውቋል።
በኮቪድ መከሰት ጋር በተያያዘ በርካታ የመገናኛ ብዙኃን ከፍተኛ የፋይናንስ ችግር ውስጥ በመግባታቸው ሚዲያዎች እስከ መዘጋት የሚደርስ ችግር ውስጥ በወደቁበት ጊዜ ምክር ቤቱ ከአጋር አባላት ጋር በመነጋገር ጥናት አስጠንቶ የታክስ እፎይታና የስራ ማስኬጃ፣ የባንክ ብድር እንዲሁም በመንግስት የበጀት የሚሸፈኑ የህዝብ አገልግሎትና ማስታወቂያዎችን ለማግኘት ለመንግስት ጥያቄ አቅርበን የነበረ ቢሆንም በተደጋጋሚ በር ብናንኳኳም ምላሽ አግኝተን ሚዲያዎችን ለመታደግ አለመቻላችን የሚጠቀስ ሌላው ችግር ነው።
በሌላ በኩል ከጦርነቱ ጋር ተያይዞ የታሰሩና አድራሻቸው የጠፉ ጋዜጠኞችን በሚመለከት ምክር ቤቱ በሕግ አግባብ ተጠያቂ እንዲሆኑና አንዳንዶቹንም ከእስር እንዲፈቱ ማድረጉን ገልጿል።
መንግስት ሕግ የማስከበር ኃላፊነቱን በሚያከናውንበት ወቅት የታሰሩ ጋዜጠኞች አድራሻቸው የማይታወቅ የሚዲያ ባለሙያዎች አቤቱታ ለምክር ቤቱ በቀረበበት ወቅት የምክር ቤቱ ስራ አስፈጻሚዎች ከኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አስፈጻሚዎች ጋር ቀጠሮ ይዞ በመወያየት የጋዜጠኞች እስር በሕጉ አግባብ እንዲከናወን የተወያየ ሲሆን፣ ይህንን ተከትሎም አንዳንድ የታሰሩና አድራሻቸው የማይታወቅ ጋዜጠኞች ቤተሰብ እንዲጠይቁና እንዲሁም እንዲፈቱ ለማድረግ ተችሏል።
ከዚሁ ከጋዜጠኞች እስር ጋር በተያያዘም በአንድ አገር አለመረጋጋት ሲነግስ ግጭቱን እንደ መልካም አጋጣሚ በመጠቀም የጋዜጠኞች እስር ሊባባስ እንደሚችል የሚያነሱት በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር የሆኑት ሙላት አለማየሁ መሰል ሂደቶች የመረጃ ፍሰቱን ያስተጓጉላል ይላሉ።
በአንድ ሀገር ውስጥ እንደዚህ ግጭቶች ሲከሰቱ፣ የፖለቲካ ቀውሶች ሲከናወኑ፣ ጦርነት እና ሌሎች ነገሮች ሲካሄዱ የመጀመሪያው ተጠቂ የሚሆነው የመገናኛ ብዙኃን ሰራተኞች ነው። ጋዜጠኞችም ካሜራማኖችም እናም ብዙ ጊዜ ይታሰራሉ፣ ይታፈናሉ። ከዛ መለፍ ብሎ ደግሞ የሞትም እድል ያጋጥማቸዋልና common መሆኑን መግለጽ እወዳለሁና ብዙ ጊዜ የጉዳት ሰለባ ይሆናሉ። ይሁንና ግን ከዛ እልፍ ብሎ አንዳንዴ ግጭትን ምክንያት ማድረግ አንዳንድ ጋዜጠኞችን በሰበብ አስባቡ የማሰር፣ የማሰቃየት፣ ስራቸውን እንዳይሰሩ የማድረግ አይነት ነገር ይከሰታል።
ሙያን ብቻ መሰረት አድርገው ሊሰነዘር የሚችልን ወከባና እንግልት የሙያ ማህበራትን በማጠናከር መሞገት እንደሚቻልም ገልጸዋል።
በሰበብ አስባቡ የሚታሰሩ ጋዜጠኞች ይኖራሉ። ምክንያቱም እድሉን መጠቀም የሚፈልጉት አካላትም ሊኖሩ ይችላሉ ማለት ነው። እንደዚህ በሚሆንበት ጊዜ የመገናኛ ብዙኃን ትልቁ ስራቸው መረጃ ለሕዝብ ማድረስ ነው። ሌላ ምንም ግብ የላቸውም እና በዚህ በአጭር ጊዜ ውስጥ በርካታ ጋዜጠኞች ታሰሩ ማለት የመረጃ ፍሰቱን አንደኛ ያቀጭጨዋል፣ ሁለተኛ ጋዜጠኞች ስጋት ውስጥ እንዲወድቁ ያደርጋል። ስለዚህ ነገ ከነገ ወዲያ መረጃን በመሰብሰቡ ሂደት ውስጥ ያላቸውን እምነት ያሳጣቸዋልና ትልቅ እንቅፋት ይኖረዋል ማለት ነው። እንደዚህ አይነት ነገር በሚያጋጥምበት ጊዜ ለምሳሌ ጋዜጠኞች ሲታሰሩ፣ ሲንገላቱና ሌሎች ነገሮች ሲያጋጥማቸው ማህበራት ጠንክረው መስራት ይኖርባቸዋል። እንዲፈቱ መሞገት ይኖርባቸዋል። ሌላም ሌላም አድርገው ምናልባት በትክክል ያጠፉ ጥፋት ካለ በሕግ አግባብ ሊጠየቁ ይችላሉ። ከዛ ውጭ ግን መረጃን በመሰብሰባቸው ብቻ የሚደርስባቸውን እንግልትና ስቃይ ግን በመታገል ማስወገድ ያስፈልጋል።
በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠርና ህብረ ብሔራዊ አንድነትን ማጠናከር ይገባል ተባለም። ከጥር 22 እስከ 23 ሲካሄድ የቆየው የፌዴራል፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት የጋራ የምክክር መድረክ ተጠናቋል። በማጠቃለያ ፕሮግራሙ ላይ የሰላም ሚኒስትር ብናልፍ አንዱዓለም፣ የብሔራዊ መረጃ አገልግሎት ዋና ዳይሬክተር ተመስገን ጥሩነህና የመከላከያ ሚኒስትር አብርሃም በላይ ተገኝተዋል። ብናልፍ አንዱዓለም በሀገራችን ዘላቂ ሰላም ለማምጣት ለሰላም ዘብ የሚቆም ዜጋ በመፍጠር በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠር፣ ህብረ ብሔራዊ አንድነት ማጠናከርና የግጭት መከላከል ስርዓቶችን ማበጀት በእጅጉ ያስፈልጋል ብለዋል። በፈተናዎች ውስጥ ታላላቅ ስራዎችን ሰርተናል ያሉት ሚኒስትሩ ከሁሉም በላይ የህዝባችን አንድነት ችግሮችን ለማለፍ ትልቅ መሳሪያ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ በበኩላቸው ሰላም ለማምጣት በመጀመሪያ መነጋገርና መግባባት ከዚያም አለፍ ሲል አጥፊዎችን በህግ መጠየቅ ያስፈልጋል ብለዋል። የመከላከያ ሚኒስትሩ አብርሃም በላይ በበኩላቸው አስተማማኝ ያለው ሰላም ለማረጋገጥ የሰላም ጠንቅ የሆኑ ጉዳዮችን ማጥራት ያስፈልጋል ብለዋል። በምክክር መድረኩ ላይ የሰላም ሚኒስቴር፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት ሪፖርት ቀርቦ ውይይት የተደረገበት ሲሆን የቀጣይ አቅጣጫዎችን መቀመጣቸውን አሃዱ ከሚኒስቴሩ ያገኘው መረጃም ያሳያል። ከዚህ ቀደም ተደራሽ ባልሆንኩባቸው ስፍራዎች በጦርነቱ ምክንያት የተፈጸሙ ሰብአዊ መብት ጥሰቶችን የሚያጣራ መርማሪ ቡድን በዚህ ሳምንት ልልክ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀም። ጉባኤው መድረስ ያልቻለባቸውን ቦታዎች ጦርነቱ ያስከተላቸውን የሰብአዊ መብት ጥሰቶች መርምሮ ሪፖርት ማውጣቱም ይታወሳል። በወቅቱ በነበረው ሁኔታ ምርመራው ተደራሽ ያልሆነባቸው በርካታ ስፍራዎች መኖራቸውም ተጠቁሟል።
በተለያዩ አካባቢዎች ላይ ከደረሰው ጦርነት አንጻር በርካታ አካባቢዎችን እውነትም አልደረስንም። ግን እኛ አቅማችን በፈቀደ መጠን ወደ ስድስት ቡድን ነው አዋቅረን ለምርመራ የላክናቸው። ከ12 ወይም ከ13 በላይ የምርመራ አካባቢዎችን ነው መርማሪዎቻችን ለመመርመር የሄዱት። ግን ከግጭቱ ስፋት አንጻር በርካታ ቦታዎች ላይ ለመድረስ አልቻልንም። ለምሳሌ መርማሪዎቻችን በሄዱበት አካባቢ ላይ በአፋር ጋሊኮማ መድረስ አልቻሉም። እንዲሁም ደግሞ ጭፍራ ላይም እንደዚሁ መድረስ አልቻሉም። ምክንያቱም ወደዛ አካባቢ መኪና መግባት አይችልም። የጸጥታውም ጉዳይ አመቺ ስላልነበረ ለባለሙያዎቻችን እዛ ቦታ መድረስ አልቻልንም። ሌሎችም አካባቢዎች ላይ በአማራ ክልልም በጣም ሰፊ ስለሆነ ያልደረስንባቸው አካባቢዎች ብዙ ናቸው።
አሁን ባለው ነባራዊ የአገሪቱ ሁኔታ መድረስ የሚቻልባቸው አካባቢዎች ላይ ለሁለተኛ ጊዜ ምርመራ ለማድረግ ቡድን መዘጋጀቱም ተነግሯል።
ሌላ ሁለተኛ ዙር የምርመራ ቡድን እንልካለን። ስለዚህ አንደኛ ያልደረስንባቸውን ቦታዎች ለመድረስ፣ ሁለተኛ ደግሞ ያኔ ደርሰንባቸውም ቢሆን በበቂ ሁኔታ ያላጣራናቸው ቦታዎች ስላሉ እነሱንም ጭምር ለማጣራት ሁለተኛ ዙር የምርመራ ቡድን በቅርቡ እንልካለን። አሁን ወደ 15 የሚሆኑ የምርመራ ቡድኖች ናቸው ወደ መስክ የምንልካቸው። በሳምንት ውስጥ የምርመራ ቡድኖቻችንን ወደ መስክ እናሰማራቸዋለን። እንግዲህ ከመጀመሪያው ዙር ብዙ ተሞክሮች ወስደናል። ጀምረን ያልጨረስናቸው ነገሮች ነበሩ። መንገዶችም አንዳንዱ ጋር አሁን መስራት ስለጀመሩ እንቅስቃሴ በእነዚህ በአንጻራዊ አመቺ ሁኔታ ተፈጥሯል ብለን ስላሰብን ሁለተኛው ዙር በቅርቡ እንልካለን። እንግዲህ ተጨማሪ ስራዎችንም ቀደም ብሎም ያልደረስናቸውም እንደሚደርሱ እናምናለን።
የተዘጋጀው ቡድን ጉባኤው ተደራሽ ባልሆነባቸው አካባቢዎች ምርመራ በማድረግ ሪፖርት እንደሚያቀርብም ተመላክቷል። በኢትዮጵያ የትምህርት ጥራት ጉድለትን በቴክኖሎጂ ለመቅረፍ ያለመ የዲጂታል ትምህርት ቤት መመስረቱ ተገለጸ። School of Cloud የተሰኘ የዲጂታል ትምህርት መስጫ ዓለም አቀፍ ጥራቱን የጠበቀ እንደሆነም ተነግሯል። የዲጂታል ትምህርት ቤቱ ራስን ለማስተማር የሚረዱ በታዋቂና ውጤታማ በሆኑ ግለሰቦችና መፍትሄ ፈጣሪዎች የተዘጋጁ መማሪያ ቪዲዮዎችን ይይዛል። አገልግሎቱ ከጥር 24 ጀምሮ ለተጠቃሚዎች ክፍት መሆኑም ተገልጿል።
በሀገራችን እንግዲህ ለመጀመሪያ ጊዜ ዛሬ የምናስመርቀው የ digital school ወይም market place የተለያዩ ሰዎችን በቀጣይ የሙያዊ የተሞክሯቸውን experience ኣቸውን ለተከታዮቻቸው share የሚያደርጉበት platform ይሆናል። እንግዲህ የዚህ platform ሁለት ምዕራፎችን ይይዛል። የመጀመሪያው ምዕራፍ ዛሬ የምናስመርቀው የ education market place ኡን ነው። ሁለተኛው ምዕራፍ የ digital school ሲሆን ከአንደኛ ክፍል እስከ 12ኛ ክፍል ያሉ ሀገራችን ላይ ያለውን የትምህርት ጥራት በተሻለ ሁኔታ ማሻሻል የሚችል፣ በተጨባጭ ሀገራችን ላይ ለውጥ ማምጣት የሚችል platform ይሆናል ብለን እንጠብቃለን።
የዲጂታል መማሪያው መከፈት በተለይም ከትምህርት ጥራት ጋር በተያያዘ የሚነሱትን ክፍተቶች የሚደፍንና አጋዥ እንደሚሆንም ተጠቁሟል።
ቴክኖሎጂው ደግሞ ሄዶ ሄዶ አሁን ኦንላይን የሚሰጡ ትምህርቶች በአካል classroom ውስጥ ከሚሰጡ ትምህርቶች እንደውም የተሻለ ውጤታማ እየሆኑ ተገኝተዋል። So ኢትዮጵያ አሁን digital infrastructure ኣችን እየተዘረጋ ነው። የቴሌኮም አገልግሎት በጣም ተሻሽሏል። የህዝቡም ደግሞ የዲጂታል እንቅስቃሴ mobile phone ላይ social media ም በለው የተለያየ ነገር አብሶ ወጣቱ በቃ ለምዶታል። ለብዙ ምሁር የገቢ ምንጭም ይፈጥራል፣ እውቀቱንም ለህዝብ ያስተላልፋል። እንዳልኩት አንድ ጥሩ አስተማሪ ሀገር ሊያስተምር ይችላል። ይሄ አሁን የትምህርት ጥራት ትልቅ ፈተና የሆነብንን ችግር ቴክኖሎጂ ትልቅ ለውጥ ሊያመጣ ይችላል። በቃ ከጥቅም ውጭ ሆኖ ቁጭ ያለ በቃ የተቀበረ አንድ ትልቅ ሀብት ውጭ አለን። እዚህ ሀገር ምንድን ነው ችግራችን? እውቀት አለመኖሩ ነው። ትምህርት አለመኖሩ ነው። ትልቅ bridge ነው።
የዲጂታል ትምህርት ቤቱ የመጀመሪያና ሁለተኛ ደረጃ ትምህርት መማሪያ ቪዲዮዎች እንደሚኖረው አክለዋል። ተጠቃሚዎች ለመመዝገብ የድርጅቱን ድረገጽ መጠቀም የሚችሉ ሲሆን የተዘጋጁት መመሪያዎችም በተመጣጣኝ ዋጋ የተዘጋጁ እንደሆኑ ተመላክቷል። የመንግስት የኤሌክትሮኒክስ አገልግሎትን የመረጃ ደህንነት የሚያስጠብቅ ፖሊሲ እየተዘጋጀ ነው ተባለም። ፖሊሲው የመንግስት አገልግሎቶችን በኤሌክትሮኒክስ መንገድ ለዜጎች ለማዳረስ በሚደረገው ጥረት ውስጥ የመረጃ መረብ ደህንነትን ለማስጠበቅና በሁሉም ተቋማት ወጥነት ባለው መልኩ ለመተግበር የሚያስችል ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የመረጃ መረብ ደህንነት ስራ አመራር በአግባቡ ካልተመራ ከፍተኛ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶችን ስለሚያስከትል ፖሊሲው ይህንን ችግር ለመቅረፍና ወጥ የሆነ የአሰራር ስራ ለመዘርጋት ያስችላል ብለዋል። በዓለማችን በተቋማት ላይ በሚፈጸም ጥቃት በደቂቃ 2.9 ሚሊዮን የአሜሪካን ዶላር ኪሳራ ያደርሳል ያሉት ሚኒስትር ዴኤታዋ ፖሊሲው ኢትዮጵያ ለዚህ የሚመጥን ዝግጅት ለማድረግ እንደሚረዳት ተናግረዋል። ፖሊሲው በመንግስት መስሪያ ቤቶች በኩል ለዜጎች፣ ለሰራተኞች፣ ለንግድና ለሌሎች መንግስታዊ ተቋማት የሚዘረጉ መሰረተ ልማቶችና የሚለሙ አገልግሎቶች በመረጃ መረብ ደህንነት ስራ አመራር ደረጃ ወጥነት ባለው መልኩ ተግባራዊ ለማድረግ የሚያስችል ነው ተብሏል።
የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትሩ ብርሃኑ ነጋን ጨምሮ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት ውይይት ላይ የትምህርት ጥራትን ለማስጠበቅ ፈተናው አስፈላጊ መሆኑ ተነስቷል። ውይይቱም በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን የትምህርት ሚኒስትሩ ብርሃኑ ነጋም ጠቁመዋል። ዩኒቨርሲቲዎች የትምህርቱ ማህበረሰብ ከፖለቲካ ነፃ ሆነው ሀሳባቸውን የሚያንሸራሽሩባቸው ተቋማት መሆን እንዳለባቸውም አሳስበዋል። የቡርኪና ፋሶ ወታደራዊ መንግስት የአገሪቱን ጦርና የደህንነት ኃላፊዎች ማባረሩ ተሰማ። ወታደራዊ መንግስቱ ከአፍሪካ ህብረት አባልነት ቢታገድም የራሱን መንግስታዊ አካሄድ በመከተል ላይ መሆኑን የሚያሳዩ መረጃዎች በመውጣት ላይ ናቸው። የሀገሪቱን ጦር ኃላፊ የተኩት ፓል ሄንሪ ዳሚባ የቡርኪና ፋሶ ፕሬዝዳንትም ሆነው ያገለግላሉ። የቡርኪና ፋሶ የደህንነት አሊያም የስለላ ተቋም ኃላፊ በሌላ ወታደራዊ አባል መተካታቸው ተነግሯል። ከሳምንት በፊት በተደረገው መፈንቅለ መንግስት ሳቢያም ለጊዜው ታግዶ የነበረው የአገሪቱ ህገ መንግስትም ዳግም ወደ ስራ እንዲመለስ መደረጉም ተዘግቧል። ሮክ ካቡሬ መፈንቅለ መንግስት ከተፈጸመባቸው በኋላ በወታደሩ ቁጥጥር ስር መዋላቸው የሚዘነጋ አይደለም። በማሊ የፈረንሳይ አምባሳደር አገሪቱን ለቀው እንዲወጡ መታዘዛቸውን ተከትሎ ፓሪስ በማሊ ያለኝን ወታደራዊ አሰፋፈር መገምገም አለብኝ አለች። የማሊን መንግስት የተቆጣጠረው ወታደራዊ ኃይል የፈረንሳዩ አምባሳደር በ72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ አዟቸዋል። ፈረንሳይና ምዕራባውያን አጋሮቿ በፈረንጆቹ የካቲት አጋማሽ ጦራቸውን ስለማስወጣት አሊያም ባለበት ስለማቆየት አንድ ውሳኔ ላይ ይደርሳሉ ተብሎ ይጠበቃል። ጦሩ እስላማዊ ታጣቂዎችን ለመመከት መሰማራቱ የሚዘነጋ አይደለም። የፈረንሳይ የውጭ ጉዳይ ሚኒስትር የማሊ መንግስት ህገወጥና ከቁጥጥር ውጭ የሆነ ኃይል ነው የሚል አስተያየት መስጠታቸውን ተከትሎ ነው ቡድኑ አምባሳደር እስከ ማባረር የደረሰው ተብሏል። ፈረንሳይ 5000 የሚሆኑ ወታደሮቿን በስፍራው አሰማርታ መሰንበቷም የሚታወስ ነው። ሞስኮ ወታደሮቿን ወደ ማሊ ልካለች የሚሉ መረጃዎች በስፋት እየወጡ ባሉበት ወቅት አሲሚ ጎይታ የሚመሩት ኃይል በፓሪስ ላይ ጫና መፍጠሩ ችግሩን ውስብስብ ሊያደርገው ይችላል የሚል ስጋት ተጋርጧል። የሩሲያና የዩናይትድ ስቴትስ ተወካዮች በጸጥታው ምክር ቤት መግባባት አለመቻላቸው ተገለጸ። የዋሽንግተንና የሞስኮ ተወካዮች በተደረገው ስብሰባ ላይ ግጭት ውስጥ መግባታቸውን መገናኛ ብዙሃን እያስነበቡ ነው። ሞስኮ በዩክሬን ድንበር አቅራቢያ ወታደሯን እያንቀሳቀሰች ነው በሚል በዋሽንግተን የተጠራው ስብሰባ ተወካዮቹን ከፍተኛ መካረር ውስጥ አስገብቷቸዋል። የዩናይትድ ስቴትሱ አምባሳደር ሊንዳ ቶማስ ግሪንፊልድ የሩሲያ ወታደራዊ እንቅስቃሴ አውሮፓ ለበርካታ ዓመታት አይታው የማታውቀው ነው ብለዋል። የሩሲያ ተወካይ በበኩላቸው ዩናይትድ ስቴትስ ተቀባይነት የሌለው ጣልቃ ገብነት በሩሲያ ላይ እያሳየች ነው ብለዋል። ዋሽንግተንና ለንደን ሞስኮ ዩክሬንን ከወረረች ማዕቀብ ይጠብቃታል ሲሉ ዝተዋል። በክሬምሊን ላይ ዘርፈ ብዙ ጫና ሊፈጠር እንደሚችልም የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትሩስ ተናግረዋል። ሩሲያ እስከ 100 ሺህ የሚደርሱ ወታደሮቿን ወደ ምስራቃዊ ዩክሬን እያስጠጋች ነው በሚል በሰሜን አትላንቲክ የጦር ቃል ኪዳን ድርጅት እና በዩናይትድ ስቴትስ አጋሮች ተደጋጋሚ ክስ እየቀረበባት ነው። በአገራቱ መካከል ያለው ፖለቲካዊና ዲፕሎማሲያዊ ውጥረት ዓለምን በተለያየ ጎራ ሊከፍላት ይችላል የሚል ስጋት አለ ሲል የዘገበው ኒውዮርክ ታይምስ ነው። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችንን በዚሁ ፈጽመናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ።